አንድነታችን ጽኑ መሰረት የሚያስተሳስር እንደ ሰንሰለት የአላህ ስጦታ ገጸ በረከት ፍቅርን ተላብሰን አንድ የሆንበት።
የአብሮነት በረመዳን 8 የፕላቲኒየም ደረጃ ስፖንሰሮች ማለዳ ፎም፣ ሚናሬት ኢንጂነሪንግ፣ ክሊን ማቴሪያልስ። የ gold ደረጃ ስፖንሰሮች ቃል ስፔሻሊቲ የጥርስ ሕክምና፣ ዳኖቭ የኬክ ግብዓቶች፣ ኬርላንድ አጠቃላይ ሆስፒታልና ዶክተር ሚስባህ ስፔሻሊቲ የጥርስ ሕክምና፣ ቀስተ ደመና አረቢያን መጅሊስ። የ silver ደረጃ ስፖንሰሮች ዶክተር ሙኒራ የጥርስ ሕክምና፣ ኬር ውሃ፣ ሃኒ የዱቄት ወተት፣ ዊኬር ላይትና አብደላህ ኢብኑ ኡሚ መክቱም የቁርአን ማኅበር። የክብር ስፖንሰር ኢስታንቡል አዲስ ቱር ኤንድ ትራቭል።
አብሮነታችን።
ረመዳን ሙባረክ።
አብሮነት፣ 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 አብሮነት።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ተመልካቾቻችን እንደምናላችሁልን የተከበረው ሰላምታችን ወደ እናንተ ድረስ። السلام عليكم ورحمة الله تعالى وبركاته። የተቆጠሩ የረመዳን ቀናትን እያሳለፍን የአብሮነታችንን እንደዚሁ ድግስ እየተካፈልን ዛሬ ላይ ደርሰናል። አብሮነት በረመዳን 8፣ ረመዳን የድል ወር እነሆ ጀመረ።
እንዴት ናችሁ ውድ ተመልካቾች? በያላችሁበት ሰብሰብ ብላችሁ ወዳጅ ዘመድ ቤተሰብ ጋር እያፈጠራችሁ ፕሮግራማችንን እየተከታተላችሁን እንደሆነ ተስፋ እናደርጋለን። ቀደም ሲል እንዳነሳው የተቆጠሩት የረመዳን ቀናት almost ያው እየተቆጠሩ እያለቁ መጥተዋል። የመሰናበት ስሜቱ ከባድ ነው። ሲመጣ ለመቀበል የነበረን ጉጉት ሁላችንም ጋር መጠኑ ቢለያይም ቢያንስ ግን በጉጉት እንገናኛለን። ደረጃው ነው ሊለያይ የሚችለው። አሁን ደግሞ ምን ያህሎቻችን በአግባቡ ተጠቅመንበት ነው እየሄደ ያለው የሚለው እሱ ደግሞ የበለጠ ሌላ የቁጭት ስሜት ይፈጥራል። ቀሪዎቹንስ ቀናት እንዴት ባለ አግባብ ነው የምንጠቀምባቸው የሚለው ደግሞ ከተስፋ ጋር ይመጣል። እሱ እስከዛሬ በነበሩት ደከመ ብለን ከነበረ በጣም ውዶቹ ደግሞ ቀናት አሁን ያሉት ናቸው እና እንግዲህ በእነዚህም ቀናት ለመትጋት ኢንሻአላህ እንሞክራለን። እንዴት ነህ?
አልሐምዱሊላህ።
ቆዘም ብሏል ዛሬ ፈትሑ።
ኢቲካፍ ገብቶ ነው መሰለኝ።
ኢቲካፍ ያው ሀያዎቹ ቀናት ላይ ከነበሩት የተወሰነ ሁሉም ነገራቶች ላይ መጨማመር አለ። መስጂዶች እንደ አዲስ እንደ መጀመሪያው 5 ቀን ማለት እንችላለን ደመቅ ደመቅ እያሉ ነው። ሁሉም እንግዲህ ስራ ያለበትም ቀን ቀን እንትን እያለ ማታውን ያው ኢባዳዎች፣ ቁርአኖች እንደዚሁም ተሀጁድ ተጨምሯል። ያው
አይ ጥሩ ነው፣ አሪፍ ነው። በነገራችን ላይ የዚህ የአሽረል አዋኺር ድባብ ደስ ይላል። የረመዳን የመግቢያው ሰሞን ያለው ግርግር ወደ መጨረሻውም ይመጣል እና አንዳንድ ጊዜ ረመዳን ሄደ ሲባል እኮ እንኳን ሄደ አሽረል አዋኺር ለመድረስ ነው የሄደው የሚል ስሜት አለ። አሽረል አዋኺር ደግሞ ሌላ ሌለቱል ቀድርን የምትናፍቅበት የምታገኝበት ጊዜ ነውና ካልሄደ እኮ አታገኘውም። ሌለቱል ቀድር ጋር ለመወፈቅ እንደውም ረመዳን እዛ እንዲደርስ ነው ይላሉ። የኢቲካፍ culture እኛ ሀገር ላይ ከረጅም ጊዜ ጀምሮ አለ፣ የተለመደ ነው። በገጠሩ almost እንደውም ቋሚ ስራ
30 ቀን ነው፣ 36 ቀን በተከታታይ አይወጣም።
አይወጣም፣ አስለ
ረመዳን ከሆነ ይገባሉ።
እርሻው
ትንሽ ለየት የሚያደርገው ከኛ እነሱ ላይ እንትን ተራዊ ተሀጁድ ብሎ አይከፍሉም። ሌሊቱ ክፍል ላይ ነው የሚሰግዱት ተራዊውን። በቃ 30ውም ቀን አብዛኛው ሰው እንደውም ኢድንም አይበታተኑም። ያው ቂራአት ስላለ እንደኛ ሸዋል 30 ቀን ብለው እንደፈለጉ አይደለም የሚጾሙት።
ስድስቱን
ይጾሙትና በቃ አመታዊ ዱዓ አድርገው ይለያያሉ።
ይሄ culture ጥሩ ነው።
ከተሞች አካባቢ ግን ብዙ አልነበረም።
አልነበረም።
የቅርብ ጊዜ ልማድ ነው።
መሳጅዶች ናቸው እንደገና ይሄ እያደረጉት፣ ከዛ እንደገና ሌሎች ወጣ ገባ የሚያስብሉ ነገሮችም እየመጡ የመንግስትም ከዚህ በፊት የነበረው እኮ ጭራሽ ኢቲካፍ ማድረግ በመንግስት ደረጃ እየተከለከለ የነበረበትም ጊዜ ነበር። መስጂዶች ላይ
አዲስ ነገር ከመሆኑ ጋር
ያ ስሜት አለ፣ ግን ይለመዳል።
አንዳንድ መስጂዶች አሉ አሁንም እያስተናገዱ የሚገኙ፣ እየከደሙ የሚገኙ፣ በውሎ ገብ ደግሞ ተመላላሽ ታካሚ ሙዕተኪፎች አሉ።
ተመላላሽ። እንደዛ ነው።
ግን ኢዕቲካፍን እንደው እንደ ልምድ መያዝ አለበት። ኢዕቲካፍ የግድ ረመዳንን መጠበቅ አይጠበቅበትም። በሌላኛውም የኢባዳ ቀናት የሚከወኑ ናቸው። የጁምዓ ቀን ኢዕቲካፍ በጣም ተሽጂዕ የሚያደርጓቸው ሰዎች አሉ። ያቺን ጁምዓ ቀን ምርጥ ሰዓት አለች። ያቺን ሰዓት ዱዓው ሙስተጃብ የምትሆንበት የተባለችዋን ሰዓት በቃ ከጁምዓ ይገባል ሰውየው፣ አይወጣም እስከ ኢሻ ሰግዶ ምናምን እዛው ኢዕቲካፍ ነይቶ የሚገባ ሰው ይገኛል ማለት ነው።
እንደውም እሱ በጣም የሚገርም ተእሲር አለው። ኢዕቲካፍ ሲባል በመሰረቱ እንደ ሻፊዒ እንየው ካለን በቋንቋ ደረጃ ያስቀምጡትና ከስጁድና ከሩኩዑ ዘለግ ያለ ሰዓት ይላሉ። የተወሰነ ደቂቃም ቢሆን ኢዕቲካፍ ለምሳሌ بين المغرب والعشاء أقل ማለት ነው። እንዳልከው ደግሞ የጁምዓ በጣም እንደውም ብዙ ወንድሞችም ሱና ሲያደርጉታ ያለሁኝ እንደው ሰው ከጁምዓ ከአሱር በኋላ ጥሩ ነፍኻት አለው ይላሉ። እንደውም
በጣም እኛ ኡስታዞቻችን ያዙናል። አንዳንድ ጊዜ እንትን ሲያደርጉ ነው።
አንዳንዴ
አሁን የእናንተ እንትን የሚሆነው በዚህ ቀን ጁምዓ ገብታችሁ እስከ ኢሻ ድረስ እንዳትወጡ፣ ኢሻ ላይ እንገናኝ የሚሉበትም ጊዜ ነበሩ።
ትንሽ ለህዘተንም ቢሆን ያው ኢዕቲካፍ ነው የሚባለው።
መርሐባ። ጉዳዩ ያው ኢዕቲካፍ መሰረታዊ ሀሳቡ ወይም የሚቆምበት መሰረት መነጠል ነው አይደል? ዑዝል ነው እኮ እና ጥሞና ልንለው እንችላለን። ከዚህ ከሁካታው፣ ከጫጫታው፣ አሁን ካለው የህይወት ሩጫ ከዛ ድባብ ራቅ ብሎ በጥሞና ራስ ጋር መቆየት፣ አላህ ጋር ማንሾካሾክ፣ ይሄ ነው መገኘት የሚፈለገው ነገር በኢዕቲካፍ ውስጥ ይሄ ነው፣ ጥሞናው ነው። እና አልፎ አልፎ የሚነሱ ነገሮች ስላሉ ነው። ማለት ይሄን ጥሞና የሚንድ የሚያከሳ ነገር ካለ ከዛም አካባቢ ኢዕቲካፍ አድርጉ ይባላል።
ሌላ
ኢዕቲካፍ ውስጥ ራሱ ሆነ ሌላ ኢዕቲካፍ የሚፈልግ ኢዕቲካፍ አለ። የገባህበት ቦታ አንዳንድ ጊዜ ትንሽ እንትን አለ፣ ያኔ አልፎ አልፎ እንሰማለን እንደሱ አይደል? አንዳንድ መስጂዶችም ላይ
ወንድሞች totally የሰፈር መስጂድ ውስጥ አትግቡ ይላሉ። ለምሳሌ እንደ recommendation
የምትተዋወቀው ሰው ጋር ሁሉ አትሁን የሚባልበትም ራቅ በል
እንደዛ የሰፈር መስጂድ አትግባ ማለት እዛው እኮ ስለሆንክ ጓደኛህም ይመጣል፣ ቤተሰብህም ይመጣል፣ እንትንም ይመጣል፣ አጀንዳ ነው የምትፈልግ።
ስለዚህ በተቻለ መጠን ራቅ ማለት፣ ዑዝል ማድረግ፣ መነጠሉ ነው በጣም የሚፈለገው። ከዛ በኋላ የገራልህን የኢባዳ ተግባራት መከወን ነው ጉዳዩ ይሄ ነው እና ከዚህ ስሜት ባንርቅ መልካም ነው ለማለት ነው። አጋር ተቋማትን እናመስግንና ለዛሬ ያሰናዳነውን ፕሮግራም ለተመልካቾቻችን እናድርስ። በፕላቲኒየም ደረጃ የአብሮነት በረመዳን ስምንታችን አጋር ነው ኤቢሲ ዳይፐር፣ የብልህ አባቶች ምርጫ የሆነው ኤቢሲ ዳይፐር ለህፃናት ምቾትን ይዞ እንግዲህ ገበያው ላይ በብዛት እየተሰራጨ ይገኛል። የፕላቲኒየም ደረጃ በመሆን ከኛ ጋር እየሰራ ስለሆነ ኤቢሲ ዳይፐርን እጅግ በጣም እናመሰግናለን።
ሌላኛው የፕሮግራማችን አጋር ሚናሬት ኢንጂነሪንግ ነው። ሚናሬት ኢንጂነሪንግ እንግዲህ ለበርካቶች የቤት ፍላጎታቸውን የሚያሳኩበትን አማራጭ ይዘን መጥተናል እና እንወያይ እያሉ ፕሮግራማችንን አበርትተውልናል። የፕላቲኒየም ደረጃ ስፖንሰር ስለሆኑ እጅግ አድርገን እናመሰግናለን።
ሌላኛው የፕላቲኒየም ደረጃ አጋራችን ማለዳ ፎም ነው። ወቅቱ በጣም በኢባዳ ተግባራት የበለጠ የምንተጋበት የምንበረታበት ነውና ለወገብ ህመም ካለ ምቾት የማይሰማችሁ ከሆነ ምቾትን እየፈበረክን እያቀረብን ነው ብሏችኋል። ማለዳ ፎም የሚገባዎት ምቾት አብሮን እየሰራ ነው። እናመሰግናለን።
እኔ ጋር የ gold ደረጃ ስፖንሰሮች አሉ። ቃል ስፔሻሊቲ የጥርስ ሕክምና እንደዚሁም ደግሞ የ silver ደረጃ ስፖንሰራችን ፕሮፋይል ፋሽን እና ኬሮሃ ናቸው። ሁሉንም እጅግ አድርገን እናመሰግናለን። የክብር ስፖንሰራችን ኢስታንቡል አዲስ Tour and Travel ነው። እናመሰግናለን።
ሌሎችም የ gold ደረጃ ስፖንሰሮች አሉ። ዳኖብ የኬክ ግብአቶች አቅራቢ፣ እንደዚሁም ኬርላንድ አጠቃላይ ሆስፒታል የ gold ደረጃ አጋሮቻችን ናቸው። የ silver ደረጃ ስፖንሰር የሆኑን ሀኒ የዱቄት ወተት፣ እንደዚሁም ዶክተር ሙኒራ የጥርስ ሕክምና ክሊኒክ ሲሆኑ የክብር ስፖንሰራችን ደግሞ ስታር ሲቲ ሞል ነው። ሁሉንም እናመሰግናለን።
የ gold ደረጃ አጋር እኔም ዘንድ ይገኛል። ቀስተ ደመና አረቢያን መጅሊስ አብሮን እየሰራ ነው። እናመሰግናለን። በ silver ደረጃ ስፖንሰሮቻችን ዊኬር ላይት እና አብደላህ ኢብኑ መክቱም የቁርአን ማህበር ናቸው። ሁሉንም አጋሮቻችንን እናመሰግናለን። ስቱዲዮ እንዲህ አስዋበልንን ውብ አረቢያን መጅሊስን እጅግ በጣም እናመሰግናለን። ዊኬር ላይት እንደዚሁ ስቱዲያችንን አድምቆልናል። አልቡኻሪ ሞደርን ኮሌክሽንም አብሮን እየሰራ ነው። ሁሉንም አጋሮቻችንን እጅግ በጣም እናመሰግናለን። የተወዳጁ ተመልካቾቻችን ፋታ ረፍት ወስደን ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ ረመዳን የድል ወር አብሮነት በረመዳን ስምንታችን የተለያዩ ሀሳቦች የተስተናገዱበት ወደ እናንተ መድረሱን ቀጥሏል። አብራችሁን ስለምትሆኑ እጅግ በጣም እናመሰግናለን። መግቢያችን ላይ ስለ ኢዕቲካፍ ሀሳቦች ለማንሳት ስንሞክር ነበረ። ጥሞናችሁን ላለማስነጠቅ ነቃ ማለት ጠቃሚ ነው የሚል ሀሳብ ስንሰጥ ነበረ። እንግዲህ خير من ألف شهر ተብሎ ቁርአን ውስጥ የተገለጸው ውድ ሌሊት የሚገኝባቸው ቀናቶች ናቸው። ብዙ ጊዜ በተለምዶ 1000 ወር እያልን ነው አይደል ሀሳቡን እዚህም እዛ የምንወስደው፣ ግን 1 ሚሊዮንም እኮ ሊሆን ይችላል ነው አይደል? خير من ألف شهر።
ኸይር ከተባለ የበለጠው አልተነገረንም፣ ብቻ ከዛ አያንስም ነው።
መነሻው ነው ይሄ። እና ብዙ ጊዜ 80 ምናምን ዓመት፣ 84 ዓመት ከምናምን ወር ይባላል።
መነሻው ነው እሱ።
ይሄ
የጨረታው መነሻ እሱ ነው። ከዛ
ቀላል አይደለም። ቀላል እድል አይደለም። ሁለት ሶስት ረመዳን በህይወቱ ደርሶት ሌለተል ቀድርን አላህ የወፈቀው ሰው እንግዲህ መገመት ይቻላል። በመነሻው እንኳ።
በመነሻውም አያከስርም። በመምጫ በመጣበት ዋጋም
እድሉ ቀላል እድል አይደለም። በእነዚህ ውድ ቀናት ወይም ውድ ሌሊቶች ውስጥ ያለ ነው። ይሄ ሁሌም እንደምንለው የቀን ውሏችን የሌሊቱን አህዋላችንን ይዘውረዋል። በቃ ይሄ የሚካድ አይደለም። ህግ ተፈጥሯዊ ህግ ነው ልትለው ትችላለህ። የሌሊት ሁኔታችን የቀኑ ላይ ልክ እንደዛው አዎንታዊም አሉታዊም ተጽዕኖ እንደሚኖረው ስለሚታመን ጭምር so በቀን ውሏችን ውስጥ በሚኖሩን የተለያዩ የኢባዳ ተግባራት የሰነፍንባቸውን ነገሮች በደንብ በመጀገን በመጎበዝ ሌሊቱን ያማረ አድርገን ለማሳለፍ ጥረት እናድርግ። አላህ ያገዘን። اللهم إنك عفو تحب العفو فاعف عنا በጣም ተወዳጁ ዱዓ ነው። ዱዓ እንድታደርጉልን በዚህ አጋጣሚ ለማስታወስ እንወዳለን።
እንግዲህ መጀገን ካለብን፣ ድል መንሳትም ካለብን፣ እንቅልፋችንን፣ ድብርታችንን፣ ገፍላችንን ድል መንሳት የምንችልበትም ወር ነው ወይም ጊዜ ነው ይሄ አሽረል አዋኺር። የአላህ መልክተኛ ዓለይሂ ሰላቱ ወሰላም ይህን ነው አይደል የተናገሩት? إذا دخل عشر من رمضان شد مئزره፣ በቃ ድጋቸውን አጭር ታጥቀው ይገባሉ።
በአጭሩ ታጠቁ ማለት ነው አይደለ?
وأيقظ أهله وأحيا ليله ነውና ህያው ደግሞ የሚሆንበት ጊዜ አለ። So ሌሊቱን ህያው አደረጉ ማለት ሌሊት መሰረታዊ ቅርጹ ምንድን ነው? وجعلنا الليل لباسا ነው። وجعلنا نومكم سباتا وجعلنا الليل لباسا፣ የመተኛ የማረፊያ ነበር። እሱን ህያው አደረግከው ማለት እንቅልፍህን ድል አድርገህ ተነሳህ ማለት ነው።
ድል አድራጊነት በዚህም ይገለጻል። አንድ ጊዜ I think ቀዳ አውጥተዋል አይደል? ዓለይሂ ሰላቱ ወሰላም።
አዎ፣ ሸዋል ላይ።
ምን ያህል የጉዳዩ ክብደት እንደተሰጠው አንዱ ማሳያ ይሄ ነው።
ምናልባት እኔ ትንሽ ስጋቴ ላለመደው ሰው እንትን ሊሆን ይችላል። ግን ቅድም ማሜ ኡዝላ እያለ እያነሳ ነበረ፣ የሆነ መገለል ማለት ነው። ብዙዎቻችን ያው እጃችን ላይ ብዙ የ social media platform ኦች እጃችን ላይ ያሉ፣ ቢያንስ የሌሊቱን ክፍል ከዚህ ጉዳይ ራሳችንን
ከስልክ እንነጠል፣ ከስልክ እንነጠል ነው።
አንዳንዴ ዒባዳውንም ማድረግ ብቻ ሳይሆን በምሽቱን ስታየው ሰው በጣም አቅቶት ከዛ ተሀጁድ በጣም ሊያቅተው ይችላል። ሰው ቀድሩን አውቆ እንግዲህ ዋናው ሱናው ያው ሌሊቱን ያው ማድረግ ነው። ግን ካልሆነ የተወሰነች chat ኦች ምናምን ትቀንሶ ባዕደል ተራዊ ትንሽ nap አድርጎ ሌይሉንም ከተሀጁድም በኋላ ተሀጁድንም ሰግዶ ከተሀጁድም በኋላ ኢስቲግፋር ሰዓት፣ ያው የሱሁርም ሰዓት አለ። እንደዛ ቢያደርግ ሰው ጥሩ ነው።
በአላ ፊክራ ፈቱል ጀዋድ አላህ ይጠብቀው። በጣም ለስላሳ ነው ሀሳቡ ስለሚገልጽበት መንገድ ማዕናው ግን በጣም ኃይለኛ ነው አይደል? ቀስ እያለ
ሸንቋጭ ነው።
ሁለት ሶስት አራት ጊዜ በነበረን ቆይታ ያስተዋልኩት ነገር ነው እና በጣም ደስ ይላል። አይቆጣህም፣ እየሳቀ ግን
አሪፍ ነው። ጥሩ።
ስልክ አውርዱ፣ ስልካችሁ ጋር ተነጣጠሉ ያለበት መንገድ በጣም ስላስደሰተኝ ነው።
አንትን ላይ ምን ይላሉ? ለምሳሌ አንተ ዛሬ social media ን ሳትጠቀም ብትውል ዓለም ምን የምትሆን ይመስላል? ከዛ ነገም ብትደግም ምድር ምን ይውጣት ይሆን ይመስልሃል? ማለት ምድር ከፍ አይልም፣ ሰማይ ዝቅ አይልም፣ በመሀል እሳት አይነድም። አንተ ባትጠቀም፣ አንተ ግን ታተርፋለህ። ህይወት በዛ ይቀጥላል። አንተ ባትኖርም ብትኖርም ምድር ዓለም ይቀጥላል። አንተም አመለጠኝ፣ መረጃው አመለጠኝ፣ በቃ ተገለባብጦ አይጠብቅህም። ቢያመልጥህም ታገኘዋለህ ከሁለት ቀን በኋላ።
አመለጥከው እንጂ አላመለጠህም።
አሁን ደግሞ ያለውን ትርምስ እንደዛ ነው። እንደው በሽታው ነው፣ ሕክምና የምናገኝበት ነው፣ ሱስ ስለሚሆን ማለት ነው። ሱሰኝነት ነው።
Normally አብዛኛው ላይ ወደ ሱስ ተቀይሯል ጉዳዩ። ሀቂቃውን እናውራ ካልን እንደው እኔ በፊት በፊት ረመዳን እንደው አሁን እንደዚህ በጣም የስልክ attachment ኦች ሳይጨምሩ በፊት ረመዳን ሲገባ ስልካቸው የሚያጠፉ ሰዎች ነበሩ። ቢዝነስ ለሚሰራ ሰው ብዙ ሊያስቸግር ይችላል እንደዚህ በግርድፉ ማውራት። ግን አሽረተል አዋኺር ላይ ወለው ስልኮች ረጃጅም ሰዓቶች እንበል፣ ሰውየው በትንሹ እኮ 20 ደቂቃ አንድ ሰውን አወራ ካለን አንድ ጁዝ ማለት ነው፣ እንደው በ calculation ማለት ነው፣ ሀቂቃ ማለት ነው።
አንድ ጁዝ።
እና ትንሽ ቢያንስ የማታውን ክፍል ምንም የሚፈጠር ነገር የለም ሀቂቃ ማለት ነው።
እንለማመደው።
ከቤተሰብ ጋር ተነጥሎ የሚመጣ ሰው አንዳንድ ጊዜ አንድ የገጠመ ነገር ስለነበረ ነው። ሰውየው በቃ ቤት ዘግቶ እንትን ብሎ ስልክ አጠፋፍቶ ቁጭ ብሏል። ኢባዳ ላይ ነው፣ which is ደስ የሚል ነገር ነው። ግን ተዚያ ነገር ገጥሞ የእሱ መገኘት የፈለገበት ጊዜ ነበርና ምልህ ምክንያት አይጠፋም ለመክፈቻ፣ ለመዝጊያም ግን ሰበብ አይጠፋም። ወይ የምትዘጋውና የምትከፍተውን ነገር፣ የምትከፍትበትና የምትዘጋበትን መንገድ ምናምን ማሳወቅ ጥሩ ነው። ለማንኛውም አላህ ብርታቱን ይስጠንና ድል ነስተን ስሜት ሻህዋዎቻችንን ድል ነስተን ኢዕቲካፋችንን እውን ነው የምንለው።
ጀዛከላሁ ኸይር። አንድ ምናልባት በደንብ ወደምንፈልገው ነጥብ ሊያንደረድረን ይችላል ብለን የምናስበውና ሁሌ ስናወራው የከረምነው ነገር በቃ ይሄ ረመዳን የመጨረሻ ነው ብሎ ማሰብ፣ next year አልደርስበትም፣ በቃ ሊያጣኝ ይችላል፣ ላጣው እችላለሁ። ስለዚህ 10 ቀን ነው ያለ። አንዳንድ ጊዜ እንደዛ ይባላል። አሁን ሕክምና ውስጥ ምናምን ቀሪ የእድሜ እንትን በቃ በዚህ ላሰማሐላህ በያዘ ህመም በቃ 10 ቀን ብቻ ነው ያለህ ብትባል ልታደርግ የምትችለው ነገር ምንድን ነው? ያንን ስታስብ በቃ እነዚህ 10 ቀናት ውስጥ ብቻ ነው የመዳን እድል ያለን። ከጀሃነም ወደ ጀነት ፋይልህን shift የምታደርግባቸው ሌሊቶች ናቸው። አላ ፊክራ ቀላል አይደሉም። መዝገብህን ወደዚህ የምታዘዋውርበት ነው እና ይሄ ትልቅ እድል ነው ከፊታችን ያለው። አላህ ይወፍቀን። በርቱ፣ እንበራታ፣ ነቃ ነቃ እንበል ኢንሻአላህ።
ጥሩ ነው። መምከር እንደ መተግበር ቀላል ላይሆን ይችላል። መምከር ቀላል ነው፣ መተግበር ይከብዳል። ግን ደግሞ ለራስም ጭምር ነው ምክሩና ይህንንም ታሳቢ አድርጉ። አንዳንድ ሰው ይገምታል፣ የምታደርጉት አይመስልም ይልሃል። እንትን አድርጎ ጉዳዩ እሱ አይደለም። ጉዳዩ እሱ አይደለም።
አባ ሁረይራ ሀያተል ኩርሲን ያፈዙት ከማን ነው?
ከሸይጣን።
ከሸይጣን ነው እኮ። እንደዛ ሰነዱን አንተ check አድርገው አድራሻ አለ ወይ ይላሉ ሸህ መሐመድ
ኢብራሂም።
ጉዳዩ ከማንም ይምጣ ያው ሁሌም እኮ ይባላል አይደል? ልብስ የሚያጸዳ ሰው ቀድሞ የሚጸዳው እጁ ነው ይባላል ከልብሱ በፊት።
ስለዚህ ይህንን ውሰዱልን ለማለት ነው ተመልካቾቻችን። ለማንኛውም ኢንሻአላህ ምሽታችሁ የተባረከ ይሁን። እኛም ብዙ እንዳንይዛቸው የተቀረውን ጊዜ በኢባዳ እንዲያሳልፉ ፕሮግራማችንን ኢንሻአላህ እንቋጫለን። አጋር የነበሩን ተቋማትን አመስግነን እንቋጭ ኢንሻአላህ።
ማለዳ ፎም በፕላቲኒየም ደረጃ የአብሮነት በረመዳን ስምንታችን አጋር ነው። እጅግ በጣም እናመሰግናለን። ምቾት ይገባዎታል እያለ ፕሮግራማችንን ስላበረታልን ማለዳ ፎምን እናመሰግናለን።
ሌላኛው በፕላቲኒየም ደረጃ ስፖንሰር ያደረገ ሚናሬት ኢንጂነሪንግ ነው። እንግዲህ የቤት ፍላጎትዎን ለማርካት አለን እያላችሁ ፕሮግራማችንን በፕላቲኒየም ደረጃ አበርትቶልናል። አመስግነናል።
ሌላኛው የፕላቲኒየም ደረጃ አጋራችን ኤቢሲ ዳይፐር ነው። አብሮን እየሰራ ነው። ኤቢሲ ዳይፐር የብልህ ወላጆች ምርጫ ለልጆች ምቾትን ይዞ መጥቷል። አብሮን ስለሚሰሩ ኤቢሲ ዳይፐርን እናመሰግናለን።
የ gold ደረጃ ስፖንሰራችን ቃል ስፔሻሊቲ የጥርስ ሕክምና ማዕከል ነው። እጅግ አድርገን እናመሰግናለን። ኬር ውሃ እንደዚሁም ደግሞ ፕሮፋይል ፋሽን የ silver ደረጃ ስፖንሰሮቻችን ናቸው። እጅግ አድርገን እናመሰግናለን። ኢስታንቡል አዲስ Tour and Travel የክብር ስፖንሰራችን ነው። እጅግ አድርገን እናመሰግናለን።
ሌሎችም የ gold ደረጃ ስፖንሰሮች አሉ። የ gold ደረጃ ስፖንሰር ከሆኑን መካከል ዳኖ ቤከ ግብአቶች አቅራቢ፣ እንደዚሁም ኬርላንድ አጠቃላይ ሆስፒታል ይገኙበታል። እናመሰግናለን። የ silver ደረጃ ስፖንሰሮቻችን ሀኒ የዱቄት ወተት፣ እንደዚሁም ዶክተር ሙኒራ የጥርስ ሕክምና ክሊኒክ ይገኙበታል። የክብር ስፖንሰር የሆነን ደግሞ ስታር ሲቲ ሞል ነው። እነሱንም አመስግነናል።
ሌላኛው የ gold ደረጃ አጋራችን ቀስተ ደመና አረቢያን መጅሊስ ነው። እናመሰግናለን። በ silver ደረጃ አጋሮቻችን አብደላህ ኢብኑ መክቱም የቁርአን ማህበርና ዊኬር ላይት ናቸው። እጅግ በጣም እናመሰግናለን። ስቱዲያችንን ደግሞ ያስዋቡ አጋር ተቋማት አሉ። ውብ አረቢያን መጅሊስ ምቾታችን ተጠብቆ እነዚህን ሁሉ ምሽቶች ተመችቶን ነው ፕሮግራም እያቀረብን ያለ ነው። አጋራችን ስለነበራችሁ በጣም እናመሰግናለን። ዊኬር ላይት የስቱዲያችን ድምቀት ነው። አልቡኻሪ ሞደርን ኮሌክሽን እንደዚሁ በአልባሳቱ አብሮን እየሰራ ነው። ሁሉንም አጋሮቻችንን እንደዚሁም እናንተን ውድ ተመልካቾቻችንን እናመሰግናለን። ቀሪ ሌሊታችሁ እንደተለመደው በተለየ ጁህድ የምታሳልፉት እንደሚሆን ተስፋ እናደርጋለን። ዱዓ አድርጉልን፣ ለሀገር ሰላም ዱዓ አድርጉ። ወጀዛኩም ላሁ ኸይር ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት የሚያዋድደን ልብን አዋዶ።
የሚያቀራርበን ግርዶሹን ንዶ የአንድነታችን ጽኑ መሰረት የሚያስተሳስረን እንደ ሰንሰለት።